ጾታ ብቻ ሊያወሩ አይገባም። የሁሉም ነገር ወቅት አለው፣ ሰዓት አለው። የሚያገቡበት ሰዓት ሲደርስ በአግባቡ በስርዓቱ ይሄ ይደረጋል። ተረፈ የ18 የ19 ታዳጊ ወጣቶች ትምህርት ቤት ላይ ከመጥፎ ጓደኛ ጋር ሲገናኙ ለተቃራኒ ጾታ ማውራት፣ አልፎ ተርፎ ሄዶ ሴትን መልከፍ፣ ሴት ልጅ ወንድ ልጅ ጋር በሐራም መልከስከስ መነጀስ አይገባም።
اقتربت صلاة العشاء.
የሙስሊም ጸባይ አይደለም። አላህ ተባረከ ወተዓላ ወላ ተቅረቡ ዚና ነው ያለው። ዚናን አትቅረቡ ነው ያለው። ዚናን አትቅረቡ የሚለው ውስጥ ከተቃራኒ ጾታ ጋር አላህ በማይፈቅደው መልኩ መቀራረብ፣ መነካካት፣ መነጋገር እዚህ ውስጥ ይካተታል። ወቁል ልፈስላ ግልጽ የሆነ ቁርጥ ያለ ንግግርን ተናገር። በሌላኛው ንስኻ ወቁል ልሐቃ ሐቅ ተናገር። ወጃኒብ መን ሀዘል ቀልደኛ የሆነ የሚሳለቅ የሚያሾፍ የቁም ነገር ሰዓት ላይ የሚጫወት የሆነን ሰው ራቅ፣ ጓደኛ አታድርግ አታድርግ። ያ ወቁል ልሐቃ በሚለው ውሸት አትናገር ማለት ነው። አንድ የሙስሊም ትልቅ መገለጫው ባህሪው እውነተኛ መሆን፣ ከውሸት መራቅና መጠንቀቅ ነው። ወቁል ልፈስላ ቁርጥ ያለ ግልጽ የሆነ ንግግርን ተናገር፣ ክብርህን ደረጃህን ጠብቅ ሲሆን የዚህ ተቃራኒው ሀዘል። ሀዘል ማለት ቀልድ ማለት ነው። በመሰረቱ የከሳ ማለት ነው። ሀዚል ማለት የከሳ ማለት ነው። ማይረባ ንግግርን ተው ማለት ነው። መስጂድ ላይ ቁጭ ብሎ መቀለድ፣ ዒልም እየተማሩ መቀለድ፣ ለቅሶ ቤት ሆኖ መቀለድ። ልክ ሰው ተቀብሮ ተመልሶ እንኳ ለቅሶ ቤት ተገብቶ ለቅሶ ቤት ነው ሰርግ ቤት አይለይም። ቀብር ላይ ቆመው የሚቀልዱ የሚስቁ ሰዎች አሉ። ሶላት የተሰገደ የሚጫወቱ ሰዎች አሉ። ወጃኒብ መን ሀዘል እንዲህ አይነት ቀልደኛ የሆነ ሰው ተው፣ ቁም ነገረኛ አንድ ወቅት ወጣቱ ዓላማ ቢስ የሆነበት ምክንያት ከዙሪያ ያሉት አብዛኞቹ ቀልደኞች ናቸው። ቁም ነገር አይመቻቸውም። ቆፍጠን ማለት አይፈልጉም። ሁሌ መጫወት ለጨዋታ ሰዓት አለ። የነፍስ ሐቃ ተብሏል። ስለ ነፍስ ሐቅ አለ። የሆነ ሰዓት ላይ ማረፍ መጫወት ችግር የለም። ከቤተሰብ ጋር ቁጭ ብሎ ማውራት መቀለድ በልኩ ቀልዱ ከሸሪያ ጋር የማይጋጭ ውሸት የሌለበት ሰው ላይ መሳለቅ የሌለበት መሆን አለበት። ዕልም የተሰጠ ሰዓት ወደኋላ ማየት ሀዘል ወርድ እየመከሩህ ነው። ምክራቸውን ፊታቸው ላይ እየወረወርከው ነው። ማያስተቂም መግቢያው ላይ እጅግ በጣም ወሳኝ የሚባልን ምክር አስቀምጠዋል። ተህሊያና ተህሊያ የሚባለው መሰረት ልብህን ንጹህ አድርገው፣ ከወንጀል የጸዳ አድርገው፣ ከዘፈን የጸዳ አድርገው፣ ከቀልድ ውጣ፣ ለትልቅ ዓላማ ነው የተፈጠርከው። ያ ከመጥፎ ነገር አስቀድሞ ካራቁ በስተቀር እኔ ራሴ መጥፎ ነገር አልሰራውም፣ ጓደኛዬ መጥፎ ነገር ቢሰራ ብሰራ ችግር የለውም አይባልም። አብሮን ያለ ሰው የሚሰራውን ወንጀል በእልህ ትሰራዋለህ አይቀርም። ሲጋራ የሚያጨሱ የሚያጨስ ጓደኛ ካላቸው በየጊዜው ሽታው የወጣባቸው መጠየፉን ይተውታል። ቀስ እያሉ ለጓደኛቸው ገዝተው ያመጣሉ። ኸምር የሚጠጣም እንደዚሁ፣ ቆሻሻ ፊልም የሚያም እንደዚሁ። ቆሻሻ ፊልም የሚያይ ጓደኛ ያለው ሰው ቆሻሻ ፊልም የሚያየው ጓደኛው ቤቱ ሲመጣ ክፈትልኝ ይለዋል። ታዲያ ደግሞ በዘመናዊ ኪስ ላይ እጅ ላይ በሚያዙ የጀሃነም መንገዶች ነስአሉላህ ሰላመተ ወልዓፊያ። እሱ ሲያይ አብሮ ያል ባያይ እንኳ ወንጀል ያለበት ቦታ ላይ ቁጭ ይላል። ቢያንስ አቧራው ጭሱ ይነካቸዋል ማለት ነው። ይሄ እንዳይሆን ኢዕቲዛል። ኢዕቲዛል ምንድን ነው ብለናል? በአንድ ጎን መሆን ማለት ነው። ቀልደኛ፣ ወሬኛ፣ ስለ ተቃራኒ ጾታ ብቻ የሚያወራ፣ ዘፈን የሚሰማ አይነትን ሰው ራቀው፣ አንተም ከዚህ ውጣ። ፈስልን ተናገር። ለራሱ መጥፎ ነገር የሚፈራ ሰው ከመጥፎ ነገር መራቅ እሱ ዋጅብ ግዴታው፣ አለማድረግ ብቻ አይደለም። መጥፎ ነገር አለማድረጉ ምንም የማያነጋግር ነው። ሙስሊም የሆነ ሰው በሙሉ ወንጀልን፣ መጥፎ ነገር ይርቃል። መራቁ ግዴታ ነው። ነገር ግን ሌላ ወንጀል የሚሰራ ሰው ካለ ወንጀሉን የሚሰራውን ሰው ራቀው። መቼ? ከመከርከው በኋላ ተመክሮ ካለ አልስተካከልም ካለ ራስን ማዳን መቅደም ስላለበት ማለት ነው። አስሓቡል ካህፍን ታሪክ ታውቃላችሁ። ሱረቱል ካህፍ ላይ وإذ اعتزلتموهم وما يعبدون إلا الله فأووا إلى الكهف። እነዚህ በአላህ የሚያሻርኩ ሰዎችን እናንተም ዲናችሁን በነፃነት እንዳታራምዱ የከለከሏቸው ሰዎችን ራቋቸው። እነሱን ስትርቁ ወደ ዋሻ አላህ ተባረከ ወተዓላ መውጫን ያበጅላችኋል ብለው ሁሉንም መጥፎ የሚባሉ ሰዎች ከራቋቸው ከማን ጋር ነው ራቀው? ጓደኞቼ መጥፎ ናቸው። አንደኛው የውሸት ችግር አለበት፣ አንደኛው ቆሻሻ ፊልም ያያል፣ አንደኛዋ ሰው ታማለች፣ ሶላት አትሰግድም፣ ሒጃብ አታደርግም ሊሉ ይችላል። በወንድም በሴት ከመጥፎ ጓደኝነት ጥሩ ብቸኝነት ይሻላል። ጥሩ ጓደኛ ካለ ብቻ ከመሆን ከጥሩ የሚልክ ጓደኛ ጋር መሆን ለብቻ ከመሆን የተሻለ እውቀትን አኽላቅ የሚያሳድግ ጓደኛ ካለ፣ እዚህ ደረጃ የደረሰ ጓደኛ ካላገኙ ከመጥፎ ጓደኛ ከመሆን ብቸኝነት ይሻላል። አኺር ዘመን ላይ የሙስሊም ጥሩ ሀብቱ
حرام هذا بالسل دايما يغسل يغسل يغسل.
የተራራ አናት ላይ ይዟቸው የሚወጣ በጎች የሚሆኑበት ዘመን ይመጣል።
هذا بيت ملابس.
يفر بدينه من الفتن ብሏል ነቢ አብዛኛው ሰው ጸባዩ ዲኑ ከመበላሸቱ የመጣ ከሰዎች ጋር መቀላቀሉ ዲኑን ስለሚያበላሽበት ከተማ ውስጥ መንደር ውስጥ መነገድና እርሻ መስራትም ስለማይችል በግና ፍየል እያረባ ሰው በሌለበት ጫካ ላይ በረሃ አናት ላይ ጋራ አናት ላይ ወጥቶ የሚኖርበት ዘመን ይመጣል ብሏል ነቢ ስ ለዲኑ የሚጨነቅ ገበያ ሲገቡ፣ የሆነ ስብሰባ ቦታ ላይ ሲሄዱ፣ አልፎ ተርፎ አንዳንዴ መድረሳ ውስጥ እንኳ ሲሆኑ ሰዎች ከዙሪያችን የሚሰሩ ስራ ሲታይ ይጨንቃል።
استغفر الله. ማየቱ إجازة. كل شوي فوق ملابس، كل شوي فوق ملابس. يغسل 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 يغسل.
ሐቂቃ ሞቶ ማረፍ ጉድጓድ ይናፍቃል።
أنا متى وانت
አኽር ዘመን ላይ ይመጣል ብሏል ነቢ ስ ሰለም። ይሄ አንድ ሰው በጓደኛው ቀብር በኩል አልፎ ليتني مكانك እዚህ ጋር የተቀበርኩት እኔ በሆንኩ የሚልበት ዘመን ይመጣል። لما يرى من الفتن ከሚታየው ፊትና ብዛት የመጣ ሰዎች አኽላቃቸው ዲናቸው ከመበላሸቱ የመጣ በሞተ ሰው የሚቀናበት ዘመን፣ وكذلك ከሰዎች ጋር ምድር ላይ መኖር ከብዷቸው ወደ ጫካ ሄደው ፍየሎችን ይዘው ለጥ ያለ መሬት ላይ አይደለም يتبع بها شعف الجبال ተራራ ያለበት ከፍታ ያለበት ፈልጎ ከሰው ተነጥሎ ከፍ ብሎ ጋራ አናት ላይ ወጥቶ ሰላት ሲደርስ ሰላም ብሎ ይሰግዳል። ሲርበው ፍየሎችን ነው ይጠጣል። እንዲህ አይነት ዘመን ይመጣል። ሰዎች ጋር ያለው የአኽላቅ መበላሸት አላስችል ብሎ አሁን እዛ እየተጠቃ ጥሩ ይሻላል የሚባሉ ሰዎች ሳይቀሩ የውስጥ አኽላቃቸው አሕዋላቸው ሲታይ የሚያሳዝን የሚያስፈራ ነው። እዚህ اعتزال ወሳኝ። كتاب العزلة في آخر الزمن ብለው አልኢማም ኢብኑል ወዚር ክታብ ጽፈዋል። በፊትና ዘመን ከሰው መነጠል መራቅ ብለው ወደ 50 የሚደርሱ ከሰው መራቅን መገለልን አስፈላጊ እንደሆነ የሚያሳዩ ሐዲሶችን ጠቅሰዋል በዚህ ክታባቸው። አኺር ዘመን ላይ መቼ ሰው ሲበላሽ ከቻሉ ሰብር አድርጎ ከሰዎች ጋር ተቀላቅሎ ኖሮ ማስተማር ለመቀየር መታገል ነው። ካልሆነና ጫፍ ከደረሰ ምንም ይስተካከል ከሌለ ሁሉም በራሱ ከተደነቀ አሁን ያለው ይሄ ነው። ሰዎች ሲመከሩ እንኳ አይሰሙም። የራሳቸውን ጥመት የራሳቸውን ጉድለት ሙሉነት አድርገው ይወስዱታል። ለጥፋታቸው ደሊል ያቀርባሉ። ይሄ እኮ ወንጀል ነው ሰው ሲባል።